ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችንና አድማጮቻችን እንደምን ሰንብታችኋል? ዛሬም የወቅታዊ ዘገባ ዝግጅታችንን ይዘን ቀርበናል። በዛሬው የወቅታዊ ዘገባ ዝግጅታችን በወቅታዊ ጉዳዮች ላይ እናተኩራለን። ለዚህም ዛሬ ጀዋር መሐመድን ይዘን ቀርበናል። እንግዲህ በዚህ ጉዳይ ላይ ከጀዋር መሐመድ ጋር በቀጥታ ስርጭት ውይይት እናደርጋለን። እንግዲህ አድማጮቻችን ዝግጅታችን የሚተላለፈው በቀጥታ ነው፣ ማለትም የቀጥታ ስርጭት መሆኑን ከወዲሁ እንገልጻለን። ጀዋር፣ እንግዲህ ከአውሮፓ ቆይታ በኋላ ነው ትናንት የገባኸውና እንኳን ደህና መጣ ካልን ዛሬ መቼም አንድ ላይ ሆነን እያለን አትልም።
ያው አንተ ያለበት ካናዳ አልመጣሁ፣ እንግዲህ ደህና መጣህ ብለህ ምንም ላትጋብዘኝ በባዶ አፍህ ነው አይደል እንትን የምትለው። ለማንኛውም እንኳን ተመልሰን በኦንላይን ተገናኘን።
መልካም። እስኪ ወደ ዋናው ዝርዝር ጉዳይ ከመግባታችን በፊት ከቢሮ ቢያንስ ለአንድ ወር ገደማ ወጣ ብለህ እንግዲህ በአውሮፓ ጉብኝት አድርገህ ነበር። ምን ይመስላል?
ጥሩ ነበረ። እንግዲህ እዚህ ቅዝቃዜው ሲመጣ ነው የወጣሁት። እዛም ሞቅ ይላል ብዬ ነበር የጠበቅኩት። ቅዝቃዛ ነበር። ግን ከቢሮ ወጣ ብሎ ከህዝብ ጋር መገናኘት፣ ነገሮችን ለማዳመጥ፣ ራስንም ለማዳመጥ፣ ለንባብም ጊዜ ይሰጥሃል። በተለይ አሁን ባለው ሁኔታ ነገሮችን reflect ለማድረግ ከቀን ተቀን የቢሮ ስራ ስትወጣ ለየት ያለ environment ነው የሚፈጥረው። ከዛም አልፎ ደግሞ በአውሮፓ ያለው ማህበረሰባችን እዚህ ሰሜን አሜሪካ ካለው ለየት ይላል። አብዛኛው በቅርብ ከሀገር ቤት የመጣ፣ በትግሉ ሲሳተፍ የነበረ ወጣት ነው። እድሜው በብዛት ከ30 ዓመት በታች የሆነ ብዙ ወጣት ነው የምታገኘው እና energy ይጨምርልሃል፣ energy ይጨምርልሃል። ጥሩ ጊዜ ነበረ። ጥሩ የስራ ወቅት ነበረ።
መልካም ጀዋር፣ እንግዲህ በዚህ በቀጥታ ስርጭታችን በተለያዩ ወቅታዊ ጉዳዮችን እናነሳለን። እንግዲህ ወቅታዊ ጉዳዮችን ከዛ ሆነ የመከታተል እድል በደንብ እንዳገኘህ ነው እና እስኪ በተለይ በኢትዮጵያ ብሔራዊ የመረጃና ደህንነት ምክር ቤት የሚባል ስብሰባ አድርጓል። ዶክመንቶቹም ወጥቷል። እንግዲህ ሾልኮ የወጡ ይመስለኛል ዶክመንቱ እና በዚህ document ኢህአዴግ ወይ ደግሞ ህዝባዊ ወያኔ ሓርነት ትግራይ የሚመራው መንግስት ድክመቱን ያመነበት ሁኔታ ነው ያለው እና እስኪ የዚህ የዶክመንቱ አንኳር አንኳር ነጥቦች ምንድን ናቸው?
እንግዲህ ወደ ነጥቦቹ ከመምጣት በፊት የዶክመንቱ ዓላማ አገሪቷ በከፍተኛ የጸጥታ ችግር ውስጥ ስለገባች የጸጥታ መፍትሄ ወይም ደግሞ security solution ያስፈልጋል። የሀገሪቷ አንድነት፣ የሀገሪቷ መረጋጋት ወደ መበተን እየሄደች ነው እና ስለዚህ ወደ የወታደራዊ መፍትሄ ያስፈልጋል የሚል ዓላማ ያለው document ነው። ይሄ እየመጣ እንደሆነ ትዝ ካለ የዛሬ ወር አካባቢ፣ ወር ተኩል አካባቢ ስንወያይበት እንደነበረ ህወሓት በፖለቲካው ከመሸነፉ የተነሳ በፖለቲካው ምህዳር ውስጥ ተወዳድሮ ስለተሸነፈ፣ በተለይ ኦህዴድ እና ብአዴን እየበለጡት ስለመጡ፣ የህዝቡን ተቃውሞ መቆጣጠር፣ ለህዝቡ ትክክለኛ መልስ መስጠት ስላልቻለ፣ እየተሸነፈ ስለመጣ ከፖለቲካ ምህዳር ውስጥ ወደ ወታደራዊ ምህዳር ውስጥ የፖለቲካ ፍጥጫውን ከፖለቲካ ምህዳር፣ ኳሷን ከፖለቲካ ምህዳር ወደ ወታደራዊ ምህዳር ለመግፋት እንደሚፈልግ፣ ይሄን ለማድረግ ደግሞ በሀገሪቷ ውስጥ ሰላምና መረጋጋት የለም፣ lawlessness ተፈጥሯል ለማለት እንደዘጋጀ እና የስለላ ድርጅቱ በተለይ በኦሮሚያ ላይ ባነጣጠረ መልኩ ከፍተኛ የሆነ የህዝብ ግጭት፣ ወከባን፣ የህግ መጣስን፣ የህዝቦች ደህንነት አደጋ ላይ እንዲጣል ከፍተኛ ሙከራ ሲያደርግ ነበረ። በ October መጀመሪያ አካባቢ ላይ በኦሮሚያ ያደረጋቸው ሙከራዎች ትዝ ይልሃል። ያ ነገር ቀድመን ስለነቃንበት በተደረገ መጠነ ሰፊ ርብርብ ከከሸፈ በኋላ አሁን ይሄ document በዛ ጊዜ ያ ይሳካል ብለው አስበውት ያዘጋጁት document ነው። ትንሽ water down አድርገውት፣ ትንሽ ቀለል አድርገውት ነው ያቀረቡት። በአጠቃላይ document ውስጥ የታዘብኩት ሁለት ነገር ነው ያለው። አንዱ probably ለመጀመሪያ ጊዜ ብዙ ነገሮችን እንዳመኑ ነው የምታየው። ለምሳሌ የሀገሪቷ ኢኮኖሚ በከፍተኛ ሁኔታ እንዳሽቆለቆለና እንደወደቀ ያምናሉ። ከዛ አልፎ ደግሞ ለረጅም ጊዜ የውጭ ጠላት የውጭ ጠላት እያሉ ጣታቸውን ይቀስሩ ነበር። አሁን ግን በውጭ ጠላት ላይ ጣት መቀሰር በማለፍ የችግሩ ትልቁና ዋና መንስኤ የራሱ የውስጥ ጉዳይ እንደሆነ የሚያምኑበት ሁኔታ ነው የምታየው። ተስፋ መቁረጥም ታያለህ። የሀገሪቷ የደህንነት አካሎች ጠንካራ ቢሆኑም ራሱ ሰላም ለማስፈን የተሳናቸው እንደሆነ፣ በአጠቃላይ መሸነፋቸውን admit የሚያደርጉበት ነው። በተለይ የዛሬ 3-4 ወር አካባቢ እነ ኃይለማርያም አርከበ ኢኮኖሚያችን ምንም እንኳን ባለፈው አመት ትንሽ ረብሻ ችግሮች ቢፈጠሩም በቀላሉ ወደ ቦታው ተመልሰን በ double digit እያደግን ነው ሲሉ የነበሩት ሰዎች በአሁኑ ወቅት የኢኮኖሚው ተሽመድምዷል፣ የሀገር ውስጥ ምርትም ሆነ የሀገር ውስጥ ንግድ በጣም ቀዝቅዟል፣ የሀገር ውስጥ መረጋጋት የ business confidence በጣም ስለወረደ ኢንቨስተሮች ወደ foreign direct investment ወደ ሀገር ውስጥ እየገባ አይደለም። ከዛም አልፎ ብር ከሀገር ቤት፣ ገንዘብ ከሀገር ቤት የማሸሽ ሁኔታ ተፈጥሯል የሚል በጣም alarmist የሆነ position ይዘው እንደመጡ ነው የምታየው። ይህ በአንድ ወገን more realistic የሆነ assessment ታያለህ። ከዛ አልፎ ደግሞ ወደ መፍትሄ ሲመጡ ግን ተመልሶ ታጥቦ ጭቃ እዛው እምቦጭ ሲሉ ነው የምታያቸው። ጉዳዩ ፖለቲካዊ መሆኑን ካመኑ በኋላ፣ ጉዳዩ የውስጥ ጉዳይ መሆኑን ካመኑ በኋላ የፖለቲካ መፍትሄ ከመሻት ይልቅ ወታደራዊ መፍትሄ በመሻት የሀገሪቷ ተመልሳ በኮማንድ ፖስት ስር እንድትገባ፣ በሀገር ደረጃ ሰላምና እርቅና ሰላም ዲሞክራሲያዊ ለውጥን የሚያቀርብ ሸንጎ ከማቋቋም ይልቅ የደህንነት ሸንጎ ለማቋቋም እያደረጉ ያሉት ሁኔታ እንዳለ ነው ያየሁት። በአጠቃላይ ደጀኔ።
መልካም፣ እንግዲህ ጀዋር፣ እዚህ እንግዲህ ብዙ እንዳመኑ፣ ድክመታቸውን ብዙ እንዳመኑ ነገር ነው document ኡ የተቀመጠውና ይሄ ማመን ነገር እንደውም ሌሎች በጥርጣሬ የሚያዩበት ጊዜ አለ ይመስለኛል። በ2008 ዓ.ም. ጥልቅ ተሃድሶ ለማድረግ ተዘጋጅተናል፣ ድክመት ነበረብን ብለው ነበር። ግን ከዛ በኋላም ታጥቦ ጭቃ ነው የሆነውና ይሄም ህዝቡን ማዘናጋት አይነት ነው የሚል ነገር አለ። አንተስ እንዴት ታየዋለህ?
ይሄ እኮ ሁሌም የወታደራዊ ክንፉ የፖለቲካ አንድ አደረጃጀት ለፖለቲካ ጥያቄዎች፣ ለፖለቲካ ችግሮች ፖለቲካዊ መፍትሄ ማምጣት ሳይችል ሲቀርና ወይም ደግሞ የማይፈልግ ሲሆን ወታደራዊ መፍትሄ ወደ መሻቱ ነው የሚሄደው። በተለይ ደግሞ በፖለቲካ ምህዳር ውስጥ የበላይነት ስለሌለውና በፖለቲካ ውድድር ውስጥ፣ በፖለቲካ ፉክክር ውስጥ የማያሸንፍ ሆኖ ከታየው በፖለቲካ ምህዳር ውስጥ የተሻለ አደረጃጀት ወይም ደግሞ አቅም፣ comparative advantage በ political advantage በ military sphere ውስጥ አለኝ ብሎ የሚያስብ ከሆነ ወደዛ ነው የሚመራው። እና እዚህ ውስጥ የምታየው የማመን ሁኔታ ያንን justify ለማድረግ ነው። ኢኮኖሚያችን በጣም እያሽቆለቆለ ነው። አገሪቷ ከቁጥጥር ስር ውጭ ወጥታለች። የጦር መሳሪያው ዝውውር በጣም ተስፋፍቷል። ህዝቡ መንግስት የለም ብሏል። በመንግስት ላይ ያለው confidence በጣም ተመናምኗል የሚለው ምንድን ነው? በኢህአዴግ ውስጥ ያሉትን ሰዎች በጣም በማስቦካት፣ በጣም በማስፈራራት በቃ መውደቃችን ነው፣ መፈራረሳችን ነው። ስለዚህ ያለን አማራጭ የሀገሪቷን ጉዳይ ለወታደሩ ማስረከብ፣ ለጸጥታ ኃይሉ ማስረከብ ነው የሚል ሁኔታ ውስጥ ነው የሚፈጥሩት። እና ሁሌም ጊዜ even actually ትናንትና አሁን በዚምባብዌ ያለውን ነገር ብታይ ወታደሮቹ ጀነራሎቹ ሄደው ሙጋቤን ለመጠለስ ሲፈልጉ ያደረጉት ነገር ምንድን ነው? የ political class ኡ፣ የ political አመራሩ በቡድን በቡድን ተከፋፍሎ የፖለቲካ አለመረጋጋት አምጥቷል። ይሄ ደግሞ በሀገሪቷ ኢኮኖሚ ላይ ችግር ፈጥሯል። የእርስ በርስ ግጭት ሊፈጠር ይችላል። ስለዚህ ሀገራችን እንዳትፈራረስ፣ ሀገራችን እንዳትበላሽ፣ የዜጎች ህይወት አደጋ ላይ እንዳይወድቅ ገብተናል ብለው ነው ታንክን ሀራሬ ላይ አስገብተው ሙጋቤን ጉድ የሰሩት። የህወሀቶቹ ጀነራሎችም ይሄንን ነው ያደረጉት። ለምንድን ነው ይሄን የሚሉት? እንደ ህወሀት እንደ ፓርቲ ይሄንን ደግፎታል። የመከላከያና የደህንነት ሰዎች ደግሞ ይሄንን በግንባር እየገፉ ያሉት እነሱ ናቸው።
ህወሓት እንደ ፓርቲ ይሄን የሚያደርገው ቅድም እንዳልኩት በተለይ መለስ ከሞተ ወዲህ እንደ ፓርቲ አመራር የላቸውም፣ አቅጣጫ የላቸውም፣ ideology የላቸውም፣ ideologue የላቸውም። በውስጣቸው በብዙ ቡድን ተከፋፍለዋል። ስለዚህ በራሳቸው ውስጥም የፖለቲካ መፍትሄ እናመጣለን ብለው አያምኑ፣ እርስ በርስ አይተማመኑ። የኦህዴድ እና የብአዴን እየተጠናከሩ መምጣት ደግሞ የህወሓትን የበላይነት እየተፈታተነው ስላለ በፖለቲካ ምህዳሩ እነዚህን ሁለት ድርጅቶች ማሸነፍ ስለማይችሉ ወደ ወታደራዊ ምህዳሩ መግፋት ይፈልጋሉ ህወሓቶች እንደ ድርጅት። በመከላከያ ውስጥ እና በደህንነት ውስጥ ያሉ፣ በተለይ ደግሞ በመከላከያ ውስጥ ያሉ ጀነራሎች በአገሪቷ ውስጥ በሚደረጉ ኢኮኖሚ ውስጥ ከፍተኛ ሚና አላቸው። ከፍተኛ የኮንትሮባንድ በከፍተኛ ደረጃ እነሱ ናቸው የሚነግዱት። ያ ብቻ ሳይሆን አሁን አገሪቷ ለገባችበት ኢኮኖሚያዊ ቀውስ ከፍተኛ ሚና አላቸው። መለስ ትልቁ የሰራው ስህተት ጀነራሎቹ ከስልጣን እንዳይወርዱት ሆዳቸውን ለማጥገብ ሲል ጀነራሎቹን ወደ መጥፎ መንገድ ነድቷቸዋል። አንዱ በ formal ኢኮኖሚ ውስጥ ሜቴክ የሚባል ትልቅ ኩባንያ በማቋቋም ምንም የኢኮኖሚም ሆነ የቴክኖሎጂ እውቀት የሌላቸውን ተራ ወታደሮች በማምጣት ትልቅ ገንዘብ ሰጥቷቸው መጫወቻ አድርጓል። በተለይ የስኳር ፕሮጀክቶችን እንዲገነቡ ገንዘብ ከሰጣቸው ወደ 77 ቢሊዮን በላይ አውድመውት ዛሬ ከፍተኛ የሆነ የስኳር እጥረት በሀገሪቷ ውስጥ እንዲፈጠር አድርገዋል። በዚህ መልኩ ኪሳራ ፈጥረዋል። በሌላ ወገን ደግሞ በተለይ በደቡብ ምስራቅ እዝ ውስጥ ያሉት ጀነራሎች እንደ ጀነራል ሳይሆን በኮንትሮባንድ ነጋዴ፣ በጫት ውስጥ፣ በገንዘብ ልውውጥ ውስጥ፣ በመሳሪያ ልውውጥ ውስጥ በስፋት እየተሳተፉ ያሉ ሰዎች ናቸው እና ከዚህ አንጻር ተነስተን ስናየው እነዚህ ጀነራሎች በተለይ ኦህዴድ እና ብአዴን እየገፉት ባሉት አካሄድ ለህግ የሚቀርቡበትና የሚቀጡበት ሁኔታ ሊፈጠር ስለሚችል ጉዳዩ እነሱ ላይ ከመደፍደፉ በፊት የ advantage ለማግኘት ጉዳዩን ከ political ምህዳር ወደ security ምህዳር ለመግፋት ፍላጎት አላቸው እና የህወሓት እንደ ድርጅት እንዲሁም የእነዚህ ጀነራሎች የራሳቸው personal interest አንድ ላይ ተጣምሮ ወደ political ወደ military ምህዳር ለመግፋት ፍላጎት እንዳላቸው ነው የሚታየኝ።
መልካም ጀዋር፣ ቅድም እንደጠቀስከው አሁን በዚምባብዌ የተከሰተው እንግዲህ ወታደራዊ መፈንቅለ መንግስት ይመስላል። በዛ እዛም በመስለኝ ጀዋር የኢንተርኔት ችግር ይሁን አትታየኝም። ጀዋር ይሰማል? ተመልካቾቻችን እና አድማጮቻችን በቴክኒክ ምክንያት ጀዋር በቴክኒክ ምክንያት ነው መሰለኝ ለአጭር ጊዜ ተቋርጧል። እንግዲህ አሁን የሙጋቤ እና ፕሬዚዳንት ሙጋቤ እና ባለቤታቸው ናቸው እዛ role እየተጫወቱ ያሉት። ከዚህም ወደ ኢትዮጵያ በአሁኑ ወቅት የጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር ባለቤት፣ መለስ ባለቤት ማለት ነው። እሷም የህወሓትን ስብሰባ ረግጣ እንደወጣች ነው። ብዙ እንግዲህ ብዙ ሰዎች ሁኔታውን ያመሳስላሉ። እንደገና ደግሞ ጀዋር፣ አሁን ያለውን በኢትዮጵያ ያለውን ሁኔታ ከደርግ ዘመንም ጋር የሚያመሳስሉ አሉ። ኃይለ ሥላሴ ስልጣን እንዲለቁ ብዙ ግፊት ነበረባቸው። ከዛ በኋላ እሳቸው እምቢ ሲሉ ወታደሩ ተደራጅቶ መፈንቅለ መንግስት እንዳደረገ ነው። አሁንም ከኃይለ ማርያም አካባቢ እንደዛ አይነት ነገር ድክመት አለ። በአንዳንድ ወገኖች ስልጣን እንዲለቁ እየጠየቁ ያሉበት ሁኔታ አለና ይሄ ወታደራዊው ደርግ ስልጣን ይወስዳል ብለው ብዙ አስተያየቶች አሉ። እስኪ ቅድም ጠቅሰሃል። በዚህ ዙሪያ ምን ትላለህ?
የሚያመሳስለው የማያመሳስለው ነገር አለ። Of course ኃይለስላሴ ጃጅቶ ነበረ። ከሱ በኋላ ሌላ executive መብቀል አልቻለም። አሁን ላለ የፖለቲካ መመሰቃቀል ሁለት ብዙ ነገሮች፣ ብዙ factor ኦች አሉ። ግን ሁለት ነገሮች ማየት ይቻላል። እኛ የመለስ ዜናዊ መሞት አምባገነናዊ ስርዓት ያለ አምባገነን እንዲኖር አድርጎታል እና መለስ ዜናዊን የተካው ግለሰብ አምባገነን ለመሆን ግለሰባዊ ብቃትም የለውም፣ ፖለቲካዊ መሰረትም ስለሌለው አምባገነናዊ ስርዓቱ መሪ የለውም ማለት ነው። ይሄ ችግር አለው። ያ ብቻ ሳይሆን በህወሓቱም ውስጥ ራሱ መለስን ተክቶ ሊወጣ የሚችል አመራር አለመብቀሉ፣ ህወሓት ጥንካሬው ድሮ ሁለት ነበር። አንደኛ ጠንካራ መሪ ነበረው፣ ሁለተኛ የጋራም ደግሞ collective leadership ም ነበረው። ያ ሁለቱ ፈርሷል።
አንድም መሪ የላቸውም። የጋራ collectively ም የሚስማማ ቡድን የለም እና ያ እንደ አንድ ችግር ነው። ሁለተኛው ግን ያንን ያባባሰበት የኦሮሞ ህዝብ ትግል ነው። የኦሮሞ ህዝብ ትግል በስትራቴጂም በልጧቸው፣ በፍጥነትም፣ በስፋትም፣ በጥልቀትም በልጧቸው ከመሄዱ የተነሳ outsmart, outperform ያደረገበት ሁኔታ ነው የምታየው። በተለይ ለምሳሌ የኢኮኖሚ የምታየው የኦሮሞ ህዝብ ትግል central የነበረው ከስርዓቱ የትግል ምሰሶዎች ውስጥ vulnerable የሆነውን identify በማድረግ በኢኮኖሚው ላይ በማነጣጠር ኢኮኖሚን ካዳከምከው የቀሩትን ምሰሶዎች፣ በተለይ የ security ውን ምሰሶ፣ የቢሮክራሲውን፣ የ political party ውን፣ የ foreign affairs ኡን ማዳከም እንደሚቻል በማሰብ የተሰራበት በጣም የተሳካበት ሁኔታ ነው የምታየው። ምክንያቱም በተለይ ኢኮኖሚ ብትወስድ የሀገሪቷ ኢኮኖሚ በስፋት ከኦሮሚያ ጋር የተሳሰረ በመሆኑ ኦሮሚያን ከዳር እስከ ዳር ማንቀሳቀስ፣ mobilize ማድረግ፣ በጣም በጣም high level of mobilization መስራት ስለተቻለ ያ የስርዓቱ አቅም እየተመናመነ እየዛለ እንዲሄድ የኢኮኖሚ ቀውሱ የ political ቀውስ፣ መጀመሪያ የ political ቀውስ ነው የተፈጠረው። Of course master plan ኑን በማያያዝ የ political ቀውስ፣ የ political resistance ተፈጠረ። የ political resistance ኡ እንደ አንኳር፣ እንደ main strategy ተጠቅሞ የሄደው የኢኮኖሚ pillar ኡን ማዳከም ነበር። የኢኮኖሚ pillar ኡ መዳከም ደግሞ ሌላ የ political ቀውስ እየፈጠረ የሄደበት እና cyclical circular የሆነ ስራ እየፈጠረ የሄደበት ሁኔታ ነው ያለው። እና ይሄንን የኦሮሞ movement የሚያመጣውን pressure፣ ጫና ሊቋቋም የሚችል የአመራር ችሎታ በህወሀት ውስጥ የለም። ይሄንን መቋቋም አልቻሉትም። ይሄንን ለመቋቋም መጀመሪያ የተጠቀሙት hardline የሆነ እና አባይ ፀሐዬ የመጡበት approach ነበረ። Crush ማድረግ አልቻሉም። አቅማቸውን ተጠቀሙ፣ ግን ያ አቅማቸው የኦሮሞን እንቅስቃሴ መስበር አልቻለም። የበለጠ galvanize፣ mobilize እያደረገ in fact በውስጣቸውን crack እየፈጠረ የሄደበት ሁኔታ ነው ያለው። አሁን ባለበት ደረጃም ቢሆን እየሰፋ እየሰፋ overwhelm እያደረጋቸው የሄደበት ሁኔታ ነው ያለው። በዚህ ሂደት ውስጥ ወታደራዊ መፍትሄ ለማድረግ መሄዳቸው የሚገርም አይደለም። ምክንያቱም የኢትዮጵያ መከላከያ ሰራዊት founding document መለስ ሲጽፈው የስርዓታችን የመጨረሻው ምሽግ መከላከያችን ነው ይላል። ያ ማለት የህወሀት የመጨረሻው defense ነው። የመጨረሻው በፖለቲካ ምህዳር ውስጥ እየተሸነፉ ከሄዱ በኋላ ላይ ወደ መከላከያ፣ ወደ ጦሩ እንደሚገቡ የታወቀ ነው። ችግሩ ዛሬ ያለው ጦርና ኃይለስላሴ ጊዜ የነበረው ጦር አንድ አይደለም። የኃይለስላሴ ጊዜ የነበረው ጦር ብሔራዊ ጦር ነበር። ለኃይለስላሴ loyal ይሁን አይሁን እንጂ professional የሆነ army ነበር። ከፖለቲካው ገለል ያለ፣ ራሱን ችሎ ያለ የመከላከያ ኃይል ነበር። አሁን ግን ያለው አንደኛ የፓርቲ ጦር ነው ያለው። በውስጡ ምንም አይነት አንድነት የሌለው፣ በውስጡ professional የሆነ connection የሌለው የተከፋፈለ ጦር ነው ያለው። በአንድ ብሔር በአንድ ፓርቲ የበላይነት ያለበት ነው። ሁለተኛ ደግሞ እነዚህ dominant ፓርቲውን መከላከያውን በጣም dominate አድርገው ያሉ ሰዎች ለብሔራዊ ጥቅም፣ in fact ለህወሓት ጥቅም እንኳን የሚንቀሳቀሱ ጀነራሎች አይደሉም። በግለሰብ ለምሳሌ ሶማሌ ክልል ላይ የሚንቀሳቀሱትና ሌሎች የሚንቀሳቀሱ ጀነራሎች ብትወስዳቸው የእነሱ driving motive individual interest እና በተለይ አሁን በኃይለስላሴ ጊዜም intervene ያደረጉት፣ ደርግን ለመገልበጥ የሞከሩት መኮንኖች ብትወስዳቸው professional የሆኑ መኮንኖች ናቸው። እነዚህ መኮንኖች የሀገር አደጋ ላይ ወደቀ ብለው ሲያስቡ፣ የ political crisis ኡ ቀውሱ የብሔራዊ ደህንነት ችግር ይፈጥራል ብለው ሲያስቡ የሚገቡበት ናቸው። አሁን ግን እንደዛ ለመግባት እንደ excuse ይጠቀማሉ። ቢገቡም ራሱ ለምሳሌ አንዱ የህወሓት ጀነራል ተነስቶ ኩዴታ አድርጎ ስልጣን ቢይዝ 6 ወር ለማቆየት የሚያስችለው ብቃት የለውም። ምክንያቱም ወጥ የሆነ ሊደግፈው የሚችል የወታደራዊ አቅም የለም። የተከፋፈለ አቅም ነው ያለው። እርስ በርስ ወደ ኩዴታ የሚገባቡበት ሁኔታ ነው ያለው እና አሁን የሚሄዱበት አካሄድ ያንን ፈርተው ነው። Full እንደ ታከታቸው ይታየኛል። እነ ሳሞራ አንዳንድ ነገር ገፋ ገፋ እንደሚያደርጋቸው ይታየኛል ወደ ኃይለማርያምን ለመግፋት። ሆኖም ግን ያንን ለማድረግ confidence ኡ ስለሌላቸው ነው ወደ መካከል ላይ ያለውን joint command post እናቋቁም ወደሚል የሄዱበት።
መልካም፣ እንግዲህ እስኪ እዛው አካባቢ እንቆይና በተለይ ጠቅላይ ሚኒስትሩ ትንሽ አንዳንድ ተቺዎች የተደናበሩ ይመስላሉ። አንድ ጊዜ የኦሮሚያን ፖሊስ ያሞግሳሉ፣ ሌላ ጊዜ ደግሞ ወረራ ያካሄደውን የሶማሌን ልዩ ፖሊስም እንዲኖር ወይ ደግሞ እንደ ማሞገስም የሚቃጣቸው ጊዜ አለም ይባላል። ከዚህ ጋር በተያያዘ አንዱ ፓርቲ በአንዱ ላይ፣ ግለሰቦች አንዱ ግለሰብ በሌላ ላይ ጣት የመቀሰር ሁኔታ በመካከላቸው አለ እና ይሄ ወዴት የሚያመራ ይመስልሃል? አንዳንዶቹን ፓርቲዎችም ለማዳከምም ጥረቶች የሚደረጉበት ሁኔታ ያለ ይመስላል እና እንዴት ነው የምታየው?
እሱ ቸግሮታል። ያለ ቦታው ገርግደውት ነው እየተቸገረ ያለው። ምክንያቱም ጨዋታው እሱ ጨዋታ ውስጥ የለም። አሁን ያለው ጨዋታ በሶስት ድርጅቶች መካከል ነው። ህወሓት፣ ኦህዴድ፣ ብአዴን ናቸው መካከል ላይ ያሉት። In fact I don't think እሱ እንኳን serious የሚወስዱትም አይመስለኝም። ይልቅ ከሱ ይልቅ በ regional party ደቡብ ውስጥ ያሉን ፓርቲ ለማጨት ወደ አንዱ ለመጎተት የሚደረግ ሙከራ ታያለህ እንጂ እሱ እኮ አምኗል። እኔ ሰው ለምን እሱ እንደሚተቸው ራሱ አይገባኝም። እኔ ምንም information የለኝም፣ በአሉባልታ ሰዎች በሚሉት ላይ ተመስርቼ ነው ውሳኔ የምሰጠው ነው ያለው። ስለዚህ የኦሮሚያ ፖሊስ ከህዝብ ጋር ሆኖ professional ሆኖ በፎቶ ሲያየው ያሞግሳል። በቃ that's it። ከዛ ጀነራል ገብሬ ዲላ መጥቶ ልዩ ፖሊስ አልሸባብን ይዋጋላል ሲለው እሱንም ያሞግሳል። That's all he's doing። አንዱ እኮ tragedy ኢትዮጵያን የሚያክል የ100 ምናምን ሚሊዮን ሀገር ህዝብ ሀገር በእንደ ኃይለማርያም ያለ ምስኪን እጅ መውደቋ ነው የሚገርመው። ምክንያቱም እሱም እስረኛ ሆነ፣ ሀገሪቷም ያለ አንድ መሪ የቀረችበት serious የሆነ የ power vacuum አለ ኢትዮጵያ ዛሬ። ይሄንን ትልቁ በጣም ወደ በኋላ ላይ የምንመለስበት በጣም በጥንቃቄ መሄድ ያለብን፣ ሁላችንም በጥንቃቄ መሄድ ያለብን የ power vacuum ተፈጥሯል። ሰውየው ያንን የስልጣን ክፍተት ለመሙላት ብቃቱም የለው፣ አቅሙም የለው፣ ስልጣኑም የለው እና ያ ችግር ነው። አሁን አንተ የምታየው ከዚህ ከዛ ከዛ አንዴ እዚህ ጋር ይላል፣ አንዴ እዚህ ጋር ይላል፣ አንዴ እዛ ጋር ይላል። በጣም ይጫወቱበታል። Data አይሰጡትም፣ intelligence report አይሰጡትም። እና በአንድ ወገን ችግር ለምሳሌ የሶማሌና የኦሮሚያን ክልል ጉዳይ ኮንትሮባንዲስቶች እና በጫት ጉዳይ ላይ የተነሳ ግጭት ነው ይሄን ያመጣ ይላል። ግን በጫት ጉዳይ ላይ፣ በኮንትሮባንድ ጉዳይ ላይ አብዲና ኢሴ አይደሉም የተጣሉት። ሶማሌና ኦሮሞ ህብረተሰብ አይደለም የተጣላው። የህወሓት ጀነራሎች ናቸው የተጣሉት። እነ ጀነራል ገብሬ ድላ ናቸው። እነ ጀነራል ዮሐንስ ጆኒ ናቸው። በአንድ ወገን ኮንትሮባንድ ነው ችግሩ፣ በአንድ ወገን ጫት ነው ችግሩ እያለ እየተናገረ ተገልብጦ ደግሞ እዚሁ ጋር መከላከያችን የሀገራችን እንትን ነው፣ መከላከያችን ሰላም አሰፈነ blah blah ብሎ ይናገራል። እዛ አካባቢ ላይ እንዴት ነው በኮንትሮባንዲስቶች የሚመራ የመከላከያ ሰራዊት ሰላም ሊፈጥር የሚችለው? ኮንትሮባንዲስቶቹ ወይም ደግሞ ኮንትሮባንድ ይነግዳሉ የሚባሉት ኪራይ ሰብሳቢዎች ምናምን የሚሏቸው ጀነራሎች አጥፊ ሆነው እነሱ የሚመሩት ጦር ሰላም አስፋኝ እንዴት ሊሆን ይችላል? ጦርነቱን የቀሰቀሱት እነዚህ ጀነራሎች የሚያደርጉት የንግድ ሽኩቻ፣ የንግድ ውድድር ከሆነ ጦርነቱን ደግሞ እነሱ የሚመሩት ጦር እንዴት መልሶ ሊቆጣጠረው ይችላል? እና complexity ውም የሚገባው አይመስለኝም። የአካባቢው የሀገሪቷ complexity የሚገባው አይመስለኝም። እና ያ ደግሞ የሚፈጥረው ችግር አለ። ያ የሚፈጥረው ምንድነው? በሱ አካባቢ ያሉት የፖለቲካ አመራሮች እና በሱ አካባቢ ያሉት ወታደራዊ ሌሎች አመራሮች እርስ በርሳቸው እሱ በማዕከላቸው ቁጭ ብሎ ሲታኮሱ ነው የምታየው። እርስ በርሳቸው ሽኩቻዎች ሲገቡ ነው የምታየው። እና ያ I think ሀገሪቷን ከምንም የበለጠ ለአደጋ እየጋለጠ እንዳለ ነው የሚታየው።
መልካም፣ እንግዲህ ቀደም ብለህ እንደተናገርከው በአሁኑ ሰዓት በተለይ የህዝባዊ ወያኔ ሓርነት ትግራይ ፓርቲ በብአዴንና በኦፒዲኦ ላይ ጥርሱን ነክሷል የሚሉ ወገኖችም አሉ። አይ በአንድ በኩል ደግሞ እንደውም ብአዴንና ኦፒዲኦ አንድ ላይ በመሆን TPLF ን ለማዳን ጥረት ያደርጋሉ። እነኚህ ስጋታቸው ያኔ መለስ TPLF ለሁለት በተሰነጠቀበት ጊዜ ብአዴን ነበር ያዳነው እና ያንንም እያደረጉ ነው የሚሉ አሉ። ግን በአጠቃላይ በአሁኑ ሰዓት በተለይ በኦፒዲኦ እና በብአዴን ላይ ጥርሱን ነክሷል እና እነኚህን ድርጅቶች ለማዳከም ከፍተኛ ጥረት በማድረግ ላይ ይገኛል ነው የሚሉ ወገኖች አሉ። እነዚህን ድርጅቶች TPLF ወይም ህወሓት እጅ እንዲሰጡ ያደርጋል ብለህ ትገመግማለህ?
ችግሩ እኮ እዛ ጋር ያለው ኦህዴድም ብአዴንም እየፈረጠሙ አቅም እየጨመሩ ሄዱ። ህወሓት ግን አረጀ ጃጀ እዛው እየተንዘላዘለ ነው የቀረው።
ግን ችግሩ ምንድን ነው? ልክ እንደ ሙጋቤ በ93 ዓመቱ የ33 ዓመት ወጣት የሆነ መስሎት ከጀነራሉ ጋር ሲሰዳደብ ነበረ ከ2 ቀን በፊት። ህወሓትም ያለው ችግር ምንድን ነው? ልክ በመለስ ጊዜ እንደነበረው አንተ ውጣ፣ አንተ ውረድ፣ አንተ በዚህ ገባ፣ አንተ በዛ፣ አንተ ጠባብ፣ አንተ ትምክተኛ እያለ ኦህዴድና ብአዴንን ለመምራት እንደፈለገው ሊያሽከረክራቸው ይፈልጋል። ዛሬ ያለው ኦህዴድ የዛሬ 10 ዓመት ያለው ኦህዴድ አይደለም። ዛሬ ያለው ብአዴን የዛሬ 10 ዓመት የነበረው ብአዴን አይደለም። Totally new አዲስ ትውልድ አመራር ወስዷል። ብአዴን ውስጥም ይሁን ኦህዴድ ውስጥ። ህወሓት ውስጥ ግን አዲስ ትውልድ ምንም አመራር ወሰደም። ዛሬም ቢሆን ከዚህ በፊት የነበሩ ሰዎች ናቸው dominate እያደረጉ ያሉት። አንዳንድ ያመጧቸውን ሰዎችም ይኑር እንጂ አሁንም ራሱ ህወሓትን dominate አድርገው ያሉት እነ አባይ ፀሐዬ ናቸው፣ እነ ስብሐት ነጋ ናቸው። እዛ ውስጥ የቆዩ ሰዎች ናቸው። ወይ ቦታ ለቀቁላቸው አሁን ለአዲሶቹ። ያ ብቻ አይደለም። ዛሬ ያለው ህወሓት የድሮ የታጋይ የኮሚኒስት ህወሓት አይደለም። Petty capitalist የሆነ በጣም በጣም በልቶ ሰብቶ ዳገት መውጣት የማይችል ህወሓት ነው ዛሬ ያለው። ብአዴኖችና ኦህዴዶች ደግሞ አሁን ሰፍ እያለው ተራችን ነው ብለው እየወጡ ያሉ ቡድኖች ናቸው። እና በዚህ ሁለቱ ሁኔታ ውስጥ ጨፍልቆ ይዞ ለመሄድ አቅሙ የለውም። Accommodate አድርጎ ይሄ new reality፣ አዲሱ reality accommodate አድርጎ ደግሞ አብሮ ለመንቀሳቀስ ደግሞ እውቀቱም ብቃቱም ፍላጎቱም እንደሌለው ነው የምታየው። እና በሁለቱ መካከል የመጨፍለቅ ፍላጎት አለው። እንደ ትላንትናው እያጣፋቸው፣ እየከፋፈላቸው፣ እያጋጫቸው ይዞ መሄድ ይፈልጋል። ያን ግን ለማድረግ አቅሙ የለውም፣ ብቃቱ የለውም። በተወሰነ ደረጃ reformist የምንላቸው በእነሱ ውስጥ ይህንን አዲስ reality ተቀብለው የራሳ የድርጅታቸውን የበላይነት ሙሉ በሙሉም ሳይተው በተወሰነ ደረጃ concede እያደረጉ ለመሄድ የሚፈልጉ እንዳሉ እናያለን። ሆኖም ግን እነሱም ደግሞ ያንን ከኋላ የሚይዛቸውን ለዘብተኛውን ኃይል፣ conservative ን ኃይል ለማሸነፍ የሚያስችላቸው ብቃት የላቸውም። ወደዛ እየገፉ አይደለም። እና ህወሓት በመካከል ላይ confused ሆኖ እንዳለ ነው የምታየው። እና ይሄ በአንጻራዊ ደረጃ የተሻለ አቅም እየገነቡ ለመጡት ለብአዴንና ለኦህዴድ መስመር እንደከፈተ ነው የምታየው። ለምሳሌ ባህር ዳር ላይ ያደረጓቸውን ነገሮች፣ በተለይ ለምሳሌ ህወሓት ልክ እንደለመደው አማራና ኦሮሞን አጋጭቶ አስታራቂ ሆኖ ለመግባት ሲፈልግ "No, no, no፣ አስታራቂ አያስፈልግንም፣ ክብሪትም ሆናችሁ ልታቀጣጥሉ አትችሉም፣ አስታራቂ ሆናችሁም ልትመጡ አትችሉም፣ እሳቱንም እናጠፋዋለን፣ እኛ አብረን እንሄዳለን" የሚለው በጣም ይፋዊ የሆነ almost coup የሚመስል alliance እየፈጠሩ የሚሄዱበት የ political game ኡን በጣም outsmart እያደረጓቸው እየሄዱ ነው እንደሆነ የሚታየኝ።
እስኪ ወደ መጨረሻው ላይ ይሄ ፓርቲ ነገር ከተነሳ ዘንዳ አሁን ከውስጥ የሚወጡ መረጃዎች ወይ ሆን ተብሎም ይሁን ወይ እውነትም ይሁን ውሸት አይታወቅም። በተለይ የህዝባዊ ወያኔ ሓርነት ትግራይ ሚዲያዎች የሚባሉት በሁለቱ መካከል፣ በፓርቲ በህወሓት መካከል ልዩነት ተፈጥሯል ብለው እያራገቡ ነው። በተለይ የመለስ ዜናዊ ባለቤት ስብሰባ ረግጠው እስከ መውጣት የደረሱበት ሁኔታ ነው ያለው ነው የሚሉት። እና ይሄ እውነት እንደዚህ አይነት ነገር ይኖራል ብለህ ትገምታለህ ወይስ በተለይ እነሱ ብቻ የህወሓት ሚዲያዎች ይሄንን ማራገባቸው ምንድን ነው ዓላማው? እስኪ ትርጉሙ።
የ misinformation campaign ነው። መቼም ያው የወደቀ ዛፍ ምን ይበዛበታል ነው የሚባለው። እና መለስ ሄዷል። እሷም ያው አብሮ መውደቋ ስለሆነ እሷ ላይ ለመደፍደፍ ያህል የሚያደርጉት ሙከራ እና በዛ ደግሞ እግረ መንገዳቸውን deflect የማድረግ ሁኔታ ነው። ህወሓት ውስጥ ችግር አለ፣ yes፣ ምክንያቱም ያለው የውጫዊ pressure፣ ስርዓቱን እየነቀነቀ ያለው የውጭ ጫና በድርጅት ውስጥ መከፋፈልን ይፈጥራል። አንድ ወጥ አመራር አለመኖሩ የሚፈጥረው ችግር አለ። የ political crisis ኡ፣ የ economic crisis ኡ፣ የ legitimacy crisis የምንላቸው በሙሉ አንድ ላይ ተደማምረው በድርጅቱ ላይ ከፍተኛ ጫና አድርገዋል። ከዚህ በፊት ስብሰባ አድርገው ሳይስማሙ የተለያዩት አሁንም ለረጅም ጊዜ እየተቀመጡ ያሉበት ሁኔታ ነው። ግን ማማ የሚለውን deflect ለማድረግ እየሞከሩ ነው ያሉት። መከፋፈሎቹ፣ ሽኩቻዎቹ ከእንግዲህ እየባሱ ነው የሚሄዱት። ወታደሩም ራሱ ጀነራሎቹ እንደዚህ ደፍረው ይህንን የ security plan ገፍተው መምጣት የቻሉበት ምክንያት በፖለቲካ አመራሩ ላይ ተስፋ የቆረጡበት እና የፖለቲካ አመራሩን አንደኛ ንቀውታል፣ ፖለቲካ አመራሩን፣ ሁለተኛ ተስፋ ቆርጠውበታል። የሚንቁት ምንም አይነት proposal፣ ይሄ proposal almost coup d'état coup አይነት proposal ነው ያቀረቡት። ያን proposal ህወሓት ውስጥ አይታሰብም ነበረ በድሮ ቢሆን ኖሮ። ምክንያቱም ህወሓት መቼም የወታደራዊ ድርጅት ሆኖ አያውቅም። ገና ከመጀመሪያውም ጀምሮ ፖለቲካዊ ድርጅት ነው። በፖለቲካ ውስጥ ነው ወታደራዊ ኃይሉ ራሱ። Even በጫካ በነበሩበት ወቅትም ቢሆን ራሱ ህወሓት እንደ ሻዕቢያ አልነበረም። ሻዕቢያ ወታደራዊ ድርጅት ነበረ። ህወሓት ግን ፖለቲካዊ ድርጅት ነበረ። የወታደሩ ለፖለቲካው subordinate ተገዢ ነበር። በተለይ ደግሞ መለስ እያየለ በሄደበት ቁጥር ወታደራዊ ኃይሉ ለፖለቲካው ተገዢ ሆኖ የቀጠለበት ሁኔታ እና ለምሳሌ የ2000 ክፍፍል ላይ ብትወስድ፣ 2001 ክፍፍል ላይ ብትወስድ ወታደሩ ወደ መጨረሻ ላይ ነው የመጣው እንጂ እንደዛ ደፍሮ የሚሄድበት ሁኔታ አልነበረም። እና አሁን ጀነራሎቹ እንደዚህ በሰፊ እየገፉ እየገፉ የመጡበትን ሁኔታ ስታይ በህወሓት ፖለቲካዊ አመራር ላይ ንቀትም አድሮባቸዋል፣ ተስፋም ቆርጦባቸዋል። እና ይሄንን ደግሞ በተለይ በስለላ ድርጅት ውስጥም ያሉት ሰዎች የውስጡን ሽኩቻ በደንብ ስለሚረዱት ነው። ይሄ ሽኩቻ በግልጽ እየወጣ የሄደበት ነው። ይህ ሽኩቻ ደግሞ በተለይ የ external pressure ኡ ከብአዴን፣ ከኦህዴድ፣ ከህዝባዊ አመፁ ሲጨማመርበት ከጊዜ ወደ ጊዜ እየሰፋ እንደሚሄድ ነው የምንጠብቀው።
እስኪ ወደ ሁለተኛው ርዕሰ ጉዳያችን እንለፍና በኦሮሚያና በሶማሌ ክልል አካባቢ ተፈጥሮ በነበረው ግጭት ወይም አለመረጋጋት እንግዲህ በሁለቱ ህዝቦች መካከል ነው የተባለው። በሁለቱ ህዝቦች መካከል ሰላም ለማውረድ ኮንፈረንስ ይካሄዳል ተብሎ በብዛት ከፍተኛ ባለስልጣናት እየተነገረ ነው። ምን አይነት ኮንፈረንስ ነው ሊካሄድ የታቀደው? እንደገና ደግሞ በተለይ ብዙዎች እንደሚሉት ይህን ችግር የፈጠሩት ለፍርድ ሳይቀርቡ ምን አይነት ሰላም ኮንፈረንስ ይካሄዳል ብለው የሚከራከሩ አሉ። አንተስ ምን ትላለህ?
Well፣ የኦሮሞ ህዝብና የሶማሌ ህዝብ አልተጣላም፣ አልተጋጨም። ይሄንን ሁሉም ማህበረሰብ የሚያውቀው ጉዳይ ነው። የነበረው ግጭት የህወሓት ጀነራሎች አብዲ ኢሌን እና ልዩ ፖሊስን ይዘው በኦሮሚያ ላይ የከፈቱት ጦርነት ነው። ስለዚህ ህዝብ ለህዝብ የሚባል ለምሳሌ በአማራ እና በኦሮሞ መካከል እንደተደረገው የ solidarity ምናምን ነገር ከሆነ የሚቻል ነው። አሁን ግን ጊዜው አይደለም ለዚህኛው። ምክንያቱም የ active ጦርነት በድንበር ላይ እየተካሄደ ነው። ባለፈው ሳምንት ብቻ ሰባት ኦሮሞዎች ናቸው በባሌ የተገደሉ። ከዛ በፊት በምዕራብ ሐረርጌ፣ በምስራቅ ሐረርጌ በየሳምንቱ ሰው እየተገደለ፣ በቦረና አካባቢ ባለፈው ሳምንት ሰው የተገደለው። እና ያ ብቻ አይደለም። ወደ 2500 የሚሆኑ ኦሮሞዎች የት እንደገቡ አይታወቅም። እስር ቤት ውስጥ ነው ያሉት ሶማሌ ክልል ውስጥ። በመቶዎች የሚቆጠሩ ተገድለው እስካሁን ሬሳቸው አልተገኘም። በ100,000 በላይ፣ 120,000 በላይ የሚሆን ዜጋ ከሶማሌ ክልል ተፈናቅሎ በየመጠለያ ውስጥ ተቀምጦ ነው ያለው። በ500,000 በላይ የሚሆን ሰው ከድንበር አካባቢ ተገፍቶ internally displaced ሆኖ ያለበት ሁኔታ ነው ያለው። በዚህ ረገድ ውስጥ ይሄንን ወንጀል የፈጸሙ ሰዎች ለሰላም መጥተው ይቀመጡ ማለት የሚቻል ነገር አይደለም። በማንኛውም post conflict፣ ከግጭት በኋላ የሚደረግ አካሄድ አለ። ከግጭት በኋላ የሚደረግ ነገር መጀመሪያ ግጭቱን ምን ፈጠረው? የግጭቱ ምክንያት ምንድን ነው? ግጭቱን የቀሰቀሰው ማን ነው? የተጎዳው ማን ነው? ተብሎ መመርመር አለበት። ይሄ ከተመረመረ በኋላ የግጭቱ መንስኤ ተመልሶ እንዳይመጣ ግጭቱን ያጠፉት፣ ግጭቱን የቀሰቀሱትና ወንጀል የፈጸሙ አካላት ለፍርድ ቀርበው መቀጣት አለባቸው። በግጭቱ የግጭት ሰለባ የሆኑና የተጎዱ አካላት ደግሞ ካሳ ያስፈልጋቸዋል። ከዛ on third level ነው peace reconciliation የምትገባው። ሰላምና እርቅ፣ እርቅ ሰላም የሚደረገው ከዛ በኋላ ነው። አሁን ባለው ተጨባጭ ሁኔታ ያለምንም ማጠራጠር ይሄን ግጭት የቀሰቀሱት የህወሓት ጀነራሎች እና አብዲ ኢሌ ናቸው እና ልዩ ፖሊስ ናቸው። የህወሓት ጀነራሎች አሁንም ህዝብ እያጋጩ፣ አሁንም commanding role የአዛዥነት ቦታ ይዘው እያሉ፣ by the way ይሄኛ ብቻ አይደለም፣ ህወሓቶች በግልጽ እያሉ ያሉት ነገር ነው። ህወሓት ሌላው ፖለቲካ የህወሓት ሰዎች ስም መጥራት አልፈልግም። በውስጥ በሚያደርጓቸው memo ዎች እነዚህ ጀነራሎች ይህን ሲያደርጉ እንደነበሩ እና እነዚህ ጀነራሎች አሁንም መከላከያን እያዘዙ ባሉበት ሁኔታ፣ አብዲ ኢሌ የክልሉ ፕሬዚደንት በግልጽ ጦርነት አውጆ በግልጽ ህዝብ ያስፈጀ ግለሰብ፣ መድገም ለመናገር እና ለማስታወስ የሚቀፍ አይነት ወንጀል በራሱ ክልል ውስጥ ባሉ ንጹህ ዜጎች ላይ ፈጽሞ እሱ በስልጣን ላይ እያለ ይሄን ወንጀል ለማስፈጸም እንደ መሳሪያ የተጠቀሙበት ልዩ ፖሊስ የሚባለው የ paramilitary force ታጥቆ ተደራጅቶ አሁንም በየቀኑ ህዝብን እያሸበረ ባለበት ሁኔታ ውስጥ ወደ ሰላምና የሰላም ፎረም ብሎ ለማቋቋም መሄድ ትክክል አይደለም። ቢደረግም የውሸት ነው፣ የይስሙላ ነው። ነገሮችን ለማደባበስ፣ የባሰ ነገሮችን ለመፍጠር። ይሄንን ትዝ ካለ ኤፕሪል ላይ ለማና አብዲሌ ሲፈራረሙ ይሄ ትክክል አይደለም፣ መጀመሪያ የግጭቱ መንስኤዎች መጠራት አለባቸው። ከዚህ በፊት ለተደረጉት ደም አፋሳሽ ወንጀሎች እና ጦርነቶች ያን ያደረጉ ሰዎች መጠየቅ አለባቸው። Command responsibility has to be there። ይሄ ሳያደርጉ ሰላም ተፈራረምን ተባለ፣ ተጨፈረ። የፈረሙት ቀለም ሳይደርቅ ወደ ጦርነት ተመለሰ ሰው። አሁንም ቢሆን በሶማሌ ክልልና በኦሮሚያ ክልል መካከል የሚደረግ የሰላም ንግግርም ሆነ ድርድር፣ ኮንፈረንስ whatsoever፣ እነዛ የህወሓት ጀነራሎች ከስልጣናቸው ተነስተው ለፍርድ እስካልቀረቡ ድረስ፣ አብዲሌ ከስልጣኑ ተነስቶ ለፍርድ እስካልቀረበ ድረስ፣ ልዩ ፖሊስ ትጥቁን ፈቶ ወደ ህዝብ እስካልተመለሰ ድረስ ዛሬ ሰላም ቢያደርጉት ነገ ጦርነት ነው የሚሆነው። ይሄ እንዳውም ህዝባችንን ለማዘናገጥ፣ ነገሮች የባሰ ለማወሳሰብ እየተደረገ ያለ ሁኔታ ነው። ከዛ አልፎ ግን የሀገር ሽማግሌዎች እርስ በርሳቸው የሚያደርጉት already እየሰሩት ያሉት ነገር አለ። ከበሮ ሳይደልቁ፣ ጥሩምባ ሳይነፉ፣ ሚዲያ ላይ ሳይጮሁ የሶማሌና የኦሮሞ ሽማግሌዎች already ፈተዋል አብዛኛውን ነገር። In fact አብዲሌ የኦሮሞ ሽማግሌዎችን ያናገሩ የሶማሌ ሽማግሌዎችን እያሰረ አሁን ደግሞ የሰላም እንትን ለማለት ይፈልጋል። Practical አይደለም፣ it's not realistic። እና ይሄንን ወደኋላ ሄደው ከዛ ይልቅ ፍትህን የማምጣት፣ ይሄንን ወንጀል የሰሩ ሰዎች ለፍትህ እንዲቀርቡ፣ ከመንግስት ኃላፊነታቸው እንዲነሱ፣ ሰላም ወዳድ የሆኑ responsible የሆኑ ዜጎች ወደ ስልጣንና ወደ ቦታው እንዲመጡ በማድረግ መንቀሳቀሱ የሚሻ ይመስለኛል።
እዚህ ላይ ጀዋር፣ እንግዲህ ይሄንን ማን ነው ይሄንን የሚያደርገው? ማለት አሁን በኦሮሚያ ባለስልጣናት ቦታ ላይ ብትሆን ይሄ የሰላም ኮንፈረንስ በፌዴራል ደረጃ እየተካሄደ ያለ ይመስላል። ምክንያቱም ነገሩን ግልጽ ያደረገው የውጭ ጉዳይ ሚኒስቴሩ ነውና የኦሮሚያ ክልላዊ መንግስት ምን ሊያደርግ ይችላል? መከላከያው አንዱ ወንጀል ውስጥ አለ እየተባለ ያለው መከላከያ ነው። ፌዴራል መንግስቱ ደግሞ አብዲሌንም ወደ ትግራይም እየጠሩ የሚሸልሙበት ሁኔታ ነው ያለው። እንደገና ደግሞ ልዩ ፖሊስ የተባለውም መኖር አለበት፣ ሀገርን የሚከላከል ነው እየተባለ ነው ያለው። እና እነኚህ ሰዎች እነኚህን የተባሉትን ወደ ፍርድ ለማያቀርቡ ከሆነ በኦሮሚያ ክልላዊ መንግስት በራሱ በኩል ምን ማድረግ ይችላል?
ድራማ ውስጥ አለመሳተፍ ነዋ። ይሄ እኮ act of omission ራሱ እኮ pressure ይፈጥራል። ምክንያቱም እዚህ እንዲህ አይነት ቀልድ ውስጥ ከመሳተፍና አንደኛ የራሳቸውን credibility፣ የ political capital erode እያደረጉ ነው የሚሄዱት እንዲህ አይነት ነገሮች በተሳተፉ ቁጥር። ሁለተኛ በህዝቡ ቁስል ላይ ጨው እንደመነስነስ ነው፣ ስንጥር እንደመሰካት ነው። ስለዚህ እንዲህ አይነት ነገር ውስጥ አለመሳተፍ፣ አቋማቸውን ግልጽ አድርገው ይሄ አይደለም፣ ቅድመ ሁኔታዎች አሉ። ሰላም መፈለግ አንድ ነገር ነው፣ ግን ለሰላም ለዚህ ቅድመ ሁኔታ ታጥቦ ጭቃ እንዳይሆን፣ ተመልሶ እዛው እንዘጭ ማለት እንዳይፈጠር መጀመሪያ መደረግ ያለባቸው ነገሮች ABCD ብሎ ማስቀመጥ መቻል አለባቸው። ምክንያቱም ዛሬ ድሬዳዋ ላይ ስብሰባ እያደረግክ ሽኒሌ ላይ ወይም ደግሞ ጭናክሰን ላይ ጦርነት የሚካሄድ ከሆነ what's the point? እንትኑን ማድረጉ አትችሉም። ስለዚህ ጦርነቱን የሚቀሰቅሱት፣ ይህ ጦርነቱን የሚያካሂዱት ጀነራሎች እና አብዲ ኢሌ ቢያንስ ቢያንስ ከስልጣን ላይ እስካልተወገዱ ድረስ እዚህ ነገር ውስጥ መግባት ራስን ማዋረድ፣ በህዝብ ላይ ማሾፍ ነው የሚሆነው። እና እነዚህ ሰዎች ለፍርድ ለማቅረብ አቅሙ ከሌላቸው በሚደረገው የይስሙላ ድራማ ያለመሳተፍ ግን የሚጠይቀው አቅም የለም። ምንም አይነት አቅም አይጠይቅም እንዲህ አይነት ቀልድ ውስጥ ላለመሳተፍ። የፌዴራል መንግስት ተብዬው ደግሞ የሚገርም ነገር እኮ ኃይለማርያም ሲናገር የፌዴራል ኃይሎች እጃቸው አለበት እዚህ ጦርነት ውስጥ ይላል። እነኛ የፌዴራል ኃይሎች በአየር ውስጥ ያሉ፣ የማይዳሰሱ፣ የማይነኩ፣ የማይታወቁ ናቸው ወይ? ይህን እያደረጉ ያሉ ኮንትሮባንዲስቶች ነው ይባላል። እነዚህ ኮንትሮባንዲስቶች ከየት መጡ? ከአፍጋኒስታን፣ ከሜክሲኮ፣ ከኮሎምቢያ ነው የመጡት? Who are they? እነዚህ ሰዎች ከሆኑ፣ በፌዴራል መንግስት አካል ከሆኑና በፌዴራል መንግስቱ የሚተዳደሩ ከሆነ መቅጣት፣ ቀጥቶ ማሳየት፣ ከዛ በኋላ የሚቀጡ ደግሞ ሌሎቹንም ለማስተማር ብቻ ሳይሆን ነገም ሌላ ትንኮሳ እንዳይጀምሩ መቅጣት ማድረግ መቻል አለባቸው። የፌዴራል መንግስቱ ይሄን ማድረግ ካልቻለ ወይም ካልፈለገ ፌዴራል መንግስት በሚል ስም የሚካሄድ ማንኛውም አይነት ይሄ የስብሰባ አይነት አካሄድ የሚያዋጣ አይመስለኝም። እኔ እንደምገምተው ማንም self respecting የሆነ የኦሮሞ ሽማግሌ እዚህ ላይ አይሳተፍም። ምክንያቱም ህዝቡ ውስጥ ተመልሶ እንዴት ሊኖራት ነው? ከባድ የሆነ የሞራል ዝቅጠት ውስጥ ስለሚከታቸው።
እስኪ ወደ ሀገሪቷ ውስጥ በተለይ ኦሮሚያ ውስጥ ወዳሉ ዩኒቨርሲቲዎች እንለፍና በተለይ በተለያዩ ዩኒቨርሲቲዎች በዋናነት በመቱ፣ በአምቦ፣ አንዳንዴም በሀረማያ፣ ጅማ ዩኒቨርሲቲዎች፣ ቡሌ ሆራ እነዚህ ውስጥ ችግሮች ይታያሉ። በተለይ በአሁኑ ሰዓት የመገናኛ ብዙሃን ትኩረት የሳቡት የመቱና አምቦ አካባቢ ዩኒቨርሲቲዎች ውስጥ ያለው የመማር የማስተማር ሂደቱ እየተሰናከለ መምጣቱ ነው እና እስኪ ይሄኛውን እንዴት አየኸው? መፍትሄውስ ምንድን ነው?
እንግዲህ አሁን ጊዜያዊና የቆየ ጥያቄ አለ በዩኒቨርሲቲ ውስጥ። ጊዜያዊው በተለይ ከጅጅጋና ከቀብሪ ዳህር ሲማሩ የነበሩ ተማሪዎች አሁን ባለ ሁኔታ እዛ ተመልሰው መማር ስለማይችሉ በኦሮሚያ እንዲማሩ የሚል አግባባዊ ጥያቄና ተቃውሞ ነበር ከተማሪዎቹ የቀረበው። ያንን መልስ ከተካሄደ በኋላ ያ ተመልሷል። ተማሪዎቹ በተወሰነ ደረጃ እየተመደቡ ነው ያሉት። ሌላው ያን ጥያቄ ተማሪዎቹ በሚያቀርቡበት ወቅት የተደረገ እርምጃ ነው ወደ ችግር የፈጠረው። ተማሪዎቹ በዛ ላይ ሰልፍ መውጣት እና መቃወም ሲጀምሩ የፌዴራል ፖሊስ በብዛት በመግባት ከልጆቹ ጋር ወደ ግጭት፣ ወደ ችግር ውስጥ የገባበት ሁኔታ ነው የምታየው። ዛሬ አይመስለኝም። I think ከ2000 ጀምሮ፣ ከዛ በፊት actually ከ 90s ጀምሮ የቆየ፣ ኢትዮጵያ ውስጥ አንድ የቆየ ጥያቄ አለ። የፌዴራል ፖሊስ የሚባለው armed የሆነ ወታደራዊ ኃይል በዩኒቨርሲቲ ካምፓስ ውስጥ መገኘት ተማሪዎችን መብት የሚጋፋ፣ ተማሪዎችን ለማስፈራራት፣ ተማሪዎችን ለመበደል ስለሆነ ይውጣልን የሚል በኢትዮጵያ ውስጥ የቆየ ጥያቄ አለ። የፌዴራል ፖሊስ የሚባል ኃይል፣ ፌዴራል ፖሊስ ማለት እንግዲህ ወታደር ማለት ነው። በጣም heavily የሆነ ኃይል ነው። ገና ገላመጥከኝ ብሎ የሚደባደብ ኃይል ነው። በጣም መጥፎ ስም ያለው ነው በተማሪዎች መካከል። ይሄ ጥያቄ ነው በአዲስ መልኩ አሁን አገርሽቶ የመጣው። ይሄንን መፍትሄ መስጠት ያስፈልጋል። ይሄንን በተረጋጋ መልኩ መፍትሄ መስጠት ያስፈልጋል። Understand ዩኒቨርሲቲዎች በፌዴራል ስር ስላሉ የክልል ፖሊስ ይጠብቅ ማለትም ትክክል አይደለም፣ ትክክል አይደለም። Of course የክልል ፖሊስም ሆነ የፌዴራል ፖሊስ heavily armed ስለሆኑ ሁለቱም አይደለም እዛ ውስጥ መግባት ያለባቸው። እኛም በተማርንባቸው በሌሎች በዓለም ላይ ባሉ ዩኒቨርሲቲዎች ውስጥም እንደሚደረገው ካምፓስ የራሱ የሆነ professional security ያስፈልገዋል። ያ professional security ደግሞ ለዩኒቨርሲቲው አመራር፣ ለዩኒቨርሲቲው አስተዳደር ሪፖርት የሚያደርግ፣ በእነሱ የሚተዳደር፣ በዩኒቨርሲቲው የሚከፈለው ኃይል ከሆነ የተማሪዎችን ለመጨቆን የሚመጣ ሳይሆን የካምፓሱን ጸጥታ፣ ሰላም፣ መረጋጋት የሚያስከብር ፖሊስ ኃይል ነው መሆን ያለበት። ያ ፖሊስ ኃይል የሚሰጠው training፣ የሚሰጠው ስልጠናም ወታደራዊ ስልጠና ወይ የአድማ በታኝ ስልጠና ሳይሆን የተማሪውን፣ የመምህራኑን ብሎም የአጠቃላይ የዩኒቨርሲቲውን campus community፣ የካምፓስ ማህበረሰብ behavior፣ ባህል፣ አካሄድ፣ አኗኗር በደንብ የሚረዳ፣ ጸጥታን፣ ሰላምን ማስከበር የሚችል ኃይል መሆን አለበት እና በመቱም ሆነ በሁሉም ዩኒቨርሲቲዎች እየተካሄደ ያለው ነገር ይሄ ነው። ተያይዞ አንዳንድ የሚቀርብ ጉዳይ አለ። እንደሚታወቀው ለረጅም ጊዜ ስርዓቱ በዩኒቨርሲቲ ውስጥ ሰላዮችን እያሰረገ ያገባል። በሁሉም ብሔር ውስጥ በነገራችን ላይ፣ በአንድ ብሔር ብቻ አይደለም። ዩኒቨርሲቲዎች በተለይ ከ60ዎቹ ጀምሮ የተቃውሞ መሰረት ስለሆኑ፣ የተቃውሞ አቀጣጣይ ክብሪት ስለሆኑ ዩኒቨርሲቲዎች ያንን ለመቆጣጠር፣ ተቃውሞን ለማክሸፍ፣ ተማሪውን መብት ለማፈን፣ ተማሪውን ለመሰለል ሲባል በተደጋጋሚ የሚመለመሉ ሰላዮች በካምፓሶች ውስጥ ይደረጋሉ። አሁን ባለው ሽኩቻ፣ በፓርቲዎቹ መካከል ባለው ሽኩቻ በተወሰነ ደረጃ እነዛ ሰላዮች expose የተደረጉበትና ያን ደግሞ frame ያደረጉበት ሁኔታ ነው ያለው። ህወሓት በዚህ ላይ እንደተዘጋጀበት ነው የሚታየኝ። ምክንያቱም ዘንድሮ በጣም በጣም በጥቂት በጣት የሚቆጠሩ ተማሪዎች ናቸው ከትግራይ ወደ ኦሮሚያ ዩኒቨርሲቲዎች ውስጥ የተመደቡት። I think በጅማ 12 ምናምን ሰው ነው የመደቡት እና ቀድሞውንም እንደተዘጋጁበት ነው የምታየው። ያም ሆነ ይህ እኔ ለተማሪዎች መልእክት አለኝ። እኔ ለተማሪዎች ያለኝ መልእክት አንደኛ ተረጋግተው ትምህርታቸው መማር መቻል አለባቸው። ተረጋግተው እየተማሩ የመብት ጥያቄያቸውን ማቅረብ መቻል አለባቸው። ተማሪዎች ዛሬ እንደ ትናንትና አይደለም። ትናንትና ትግል አቀጣጣይ ነበራችሁ። ዛሬ ግን አገሪቷ በሙሉ የትግል ማዕከል ሆናለች። የእናንተን ብቸኛ አቋም አይደለም የምጠይቀው። ዛሬ ገበሬው፣ ነጋዴው፣ አዛውንቱ፣ ወጣቱ፣ ሴቱ፣ ወንዱ ለትግል ተሰልፎ ነው ያለበት፣ በተለይ በኦሮሚያ ውስጥ። በዚህ ነገር ውስጥ ተማሪው የሀሳብ ማፍለቂያ፣ የጥያቄዎችም የህዝቡን ጥያቄዎች ራሱ በ form እና ጠንከር ባለ መልኩ sharp የሚደረጉበት፣ frame የምናደርግበት ነው መሆን ያለበት። ስለዚህ ጥያቄያቸውን ሲያቀርቡ በጣም በተረጋጋ መልኩ ነው ማቅረብ ያለባቸው። ወደ ግጭት፣ ወደ ብጥብጥ፣ ወደ riot መሄድ የለበትም። ሌላው እንደ ህወሓት ያሉ ፓርቲዎች፣ አምባገነኖች እድሜያቸውን የሚያራዝሙት ህዝብን በማጋጨት ነው። በተለይ በዩኒቨርሲቲዎች ውስጥ በብሔር የሚያደርጉትን ሙከራ ማክሸፍ በጣም አስፈላጊ ነው። ምክንያቱም እኔ የተማርኩባቸው ትምህርት ቤቶች ከ100 ሀገር ከተለያየ ሀገር መጥተን የተማርንባቸው ልዩነቶች ይኖራሉ። ሆኖም ግን እነኛ ልዩነቶች enrich ነው የሚያደርጉ፣ enrich ነው እንጂ የሚያደርጉት የሚጎዱ አይደሉም። ስለዚህ ወደ ብሔር ግጭት፣ ወደ ላይ ግጭት የሚገባበት ሁኔታ መሄድ የለበትም። ተማሪዎች ተረጋግተው፣ በተለይ በኦሮሚያ የኦሮሞ ተማሪዎችም ሆኑ ሌሎች ተማሪዎችም ተረጋግተው የሚማሩ፣ መብታችሁን አቅርቡ፣ የመብት ጥያቄያችሁን አቅርቡ። በኦሮሚያ ውስጥ at least በኦሮሚያ ውስጥ አሁን የሚያዳምጥ አመራር አለ። መፍትሄ እንኳን ለመስጠት አቅሙ ቢያጥረውም የሚያዳምጥ አመራር አለ። ጥያቄያችሁን በተረጋጋ መልኩ ማቅረብ አለበት። ከዚህ በፊት I know አስፈላጊ ነበር። ትግሉን ለማቀጣጠል ክብሪት መሆን ግዴታ ነበረባችሁ። ተቀጣጥሎ ሀገሪቷ ከተዳረሰች በኋላና ህዝባችን በደንብ ከነቃ ከተደራጀ በኋላ ዩኒቨርሲቲዎች አሁን የ leading ideas የምናመነጭበት፣ ስትራቴጂዎች፣ narrative ኦች፣ ክርክሮች ጠንከር ያሉ የሚቀርቡበት፣ በመድረኮች ውስጥ የሚቀርቡበት አካሄድ ነው መሆን ያለበት። ተማሪ መስለው ሰርገው እየገቡ የሚያጋጩ አይነት agent saboteurs የምንላቸው እንዳሉ እናውቃለን። እነሱን መቆጣጠር አስፈላጊ ነው። ህወሓት አሁን የሚፈልገው ምንድን ነው? በተለይ በኦሮሚያ ያሉ ዩኒቨርሲቲዎች ውስጥ ተማሪው ተረጋግቶ መማር አልቻለም፣ ኦሮሞዎቹ ከሌን ብሔር አባረሩ፣ ይህን ብሔር አባረሩ የሚለውን በመጀመሪያ ደረጃ ማክሸፍ ያለበት የኦሮሞ ተማሪ ነው። ሌላው ተማሪ ይሄን ማክሸፍ መቻል አለበት። አንድ ዱርዬ ተማሪ በኦሮሞ ስም የኦሮሞ መፈክር የፎከረ እርምጃ ስለወሰደ በአጠቃላይ በካምፓስ ያለው የኦሮሞ ተማሪ community ተወካይ ነው ማለት አይደለም። እንደዛ አይነት ሰዎችን control ማድረግ ያስፈልጋል። ስለዚህ መቼም responsible የሆነ መንግስት በተለይ በፌዴራል ደረጃ ስለሌለ፣ ኃላፊነት የሚሰማው መንግስት በፌዴራል ደረጃ ስለሌለ አሁን ትልቁ ኃላፊነት የህዝብ ነው። ከህዝብ ውስጥ ደግሞ የተማሪው ኃላፊነት በጣም ትልቅ ነው እና ተረጋግቶ ራሱን መምህራኖቹን ማዳመጥ መቻል አለበት። የዩኒቨርሲቲ አስተዳዳሪዎች ደግሞ መጠንቀቅ አለባቸው። ትላንትና ሲያደርጉት እንደነበረው ወፍ ግር ባለ ቁጥር ፌዴራል እየጠሩ ተማሪ ላይ እናመጣለን ካሉ ኦሮሚያ ውስጥ በእርግጠኝነት መናገር የምንችለው ወታደር ሲያይ ደሙ የሚፈላ እንጂ ወታደር ሲያይ የሚሸማቀቅ ትውልድ የለም። ስለዚህ አንድ ብርጌድ አጋዚ ከማምጣት ቁጭ ብለው ከተማሪዎቹ ጋር መወያየት ነው ለዩኒቨርሲቲ አስተዳደሮች፣ ፕሬዝደንቶች የተሻለ ውጤት ያለው። እና ይሄንን በካምፓስ በኦሮሚያ ካምፓስ ውስጥ ሰላምና መረጋጋት መምጣት መቻል አለበት። It has to be restored። ምክንያቱም የሚቀጥሉት ወራትና ዓመታት ለረጅም ጊዜ ስናደርገው የነበረው ትግል ወደ ፍሬ የሚቀርብበት ስለሆነ ያ ደግሞ የምሁራኖቻችን input፣ የምሁራኖቻችን ግብአት አስፈላጊ ነው። Knowledge production በጣም አስፈላጊ ነው። ከዚህ በፊት በአቅምም በጉልበትም በህይወትም እዚህ ያደርሰነዋል። ከእንግዲህ ግን በአእምሮ ነው በብዛት መሄድ ያለበት። ያ አእምሮ ደግሞ concentrate ያደረገው the best and the brightest of the nation ዩኒቨርሲቲ ውስጥ ያለው።
ዩኒቨርሲቲ ውስጥ ያለው ኃይል በተረጋጋና በሚደማመጥ መልኩ የውይይት መድረኮችን በመፍጠር፣ አንድ ነገር ተማሪዎች እንዳይሳሳቱ፣ ህወሓት አሁን ችግር መፍታት ፍላጎት የለውም። ችግርን ማወሳሰብ፣ የእናንተን ጥያቄ የመመለስ ፍላጎት የለውም። የእናንተን ጥያቄ በማወሳሰብ ወደ ግጭት፣ ወደ እልህ፣ ወደ ቁጣ ሊገፋችሁ ነው የሚፈልገው። ስለዚህ የጠላትን የህወሓት የዱርዬዎች ስብስብ ነው። ዱርዬዎችም አሉ። የፋራ ዱርዬዎች ስብስብ ነው ያለው። የእነዚህ ሰዎች የፋራዎች ዓላማ ማሳካት የለበትም ማለት ነው። ተማሪው ተረጋግቶ ጥያቄውን ያቅርብ፣ ህገ መንግስታዊ መብቱን exercise ያድርግ። ግን ሲያደርገው በብልሃትነት። የትኛው approach ነው? ሰልፍ ነው ወይስ መድረክ ነው የሚሻለው? ብዙ ብዙ አይነት ጥያቄዎች። ህወሓት እየወደቀ ነው፣ ይወድቃል። ግን የእኛ ትግል ህወሓትን ለመጣል፣ አምባገነናዊ ስርዓትን ለመጣል ብቻ ሳይሆን የተሻለ ዲሞክራሲያዊ፣ ልማታዊ፣ ሰላም ያለው ስርዓት የመገንባት ስራ ነው። ይሄ ስርዓት የሚገነባው ደግሞ በአእምሮ ነው፣ በ intellectual work ነው። ይሄ ደግሞ በዩኒቨርሲቲ ውስጥ መሰራት መቻል አለበት። ይሄንን ዛሬ ካልሰራነው፣ ህወሓትን ዛሬ ካልሰራን፣ post TPLF ምን አይነት አገዛዝ፣ ምን አይነት ስርዓት ነው፣ social contract ነው፣ ምን አይነት economic policy ነው፣ ምን አይነት የደህንነት ፖሊሲ ነው የሚያስፈልገው የሚለው ዛሬ መብሰል መቻል አለበት። የነኛ ፖሊሲዎች እና ስትራቴጂዎች ላቦራቶሪ ደግሞ ዩኒቨርሲቲዎች ናቸው። ስለዚህ ዩኒቨርሲቲዎቻችን ከዚህ በፊት ሲያደርጉት ያለው ሚና እየተለወጠ መምጣት መቻል አለበት በዚህ ደረጃ ላይ። እና ይሄንን I think ተማሪው እየተረዳው እየሄደ ነው ያለው፣ መረዳት አለበት። አሁን ዩኒቨርሲቲዎቻችንን የምንፈልጋቸው ወደዛ ደረጃ እንዲገቡ ነው። የሚያናፍሱት በሌሎች ከዩኒቨርሲቲ ውጭ ባሉ ወገኖች I think ከፍተኛ ጥንቃቄ ያስፈልጋል። ምክንያቱም ህወሓት በቀደደው ቦይ ከገባን መጥፎ ጎርፍ ነው ይዞ የሚሄደው ሁላችንም። ስለዚህ ሁሉንም ተማሪ፣ ሁሉንም ብሔረሰብ ተማሪ የማረጋጋት፣ ሪፖርቶች ሲመጡ እያጋነንን ማቅረብ ሳይሆን contain የማድረግ ስራ መስራት አለብን። በተለይ በ social media ላይ ያለን አክቲቪስቶች ከፍተኛ ኃላፊነት አለብን። ነገሮችን የማረጋጋት፣ ነገሮችን ከማፋፋም እና ከማጋጋል ይልቅ በተወሰነ ደረጃ contain እያደረግን ወደ context እያስገባን እንድንሄድ ጥሪ ያቀርባለሁ።
መልካም። እስኪ ወደ የኦሮሞ ፌዴራላዊ ኮንግረስ መሪዎች እነ ዶክተር መረራ ጉዲና፣ በቀለ ገርባ፣ ደጀኔ ጣፋ፣ አዲሱ ቡላላ እንዲሁም ጉርሜሳ አያኖን እነኛን በፍርድ ቤት የማመላለሱና የማንገላታት ሁኔታ ይታያል። ያው ሁላችን እንደምናውቀው ነውና በቅርቡ ለነኚህ የመከላከያ ምስክርነት እንዲቀርቡ የመንግስት ከፍተኛ ባለስልጣናት እነ ኃይለ ማርያም ደሳለኝን ጨምሮ ተወስኖ ነበር። በኋላ ሌሎች ዳኞች ደግሞ መጥተው አይ እንደገና ይመረመራል ካሉ በኋላ ይመስለኛል ዛሬ ሰዎቹ መጥተው እንዲመሰክሩ የመወሰን ሁኔታ ነገር አለ እና እስኪ ይሄንን እንዴት ታየዋለህ? ምንድን ነው እነኚህ ባለስልጣናት መጥተው መመስከራቸው ጥቅም አለው ወይ? በተለይ ትግሉን ወደፊት እናራምዳለን የሚሉ መሪዎችስ በዚህ አጋጣሚ ምን ማድረግ አለባቸው?
ይህ ፖለቲካዊ ድራማ ነው። መጀመሪያም ቢሆን እነዚህ ሰዎች ወንጀለኞች አይደሉም። ምንም ወንጀል አልሰሩም። የታሰሩት የስርዓቱን ስልጣን ስለተፈታተኑ፣ የህዝቦችን መብት አጉልቶ ስለተናገሩ ነው። የሰላም አርበኞች ናቸው እነዚህ ግለሰቦች እና የህዝብ መሪዎች ናቸው። አንድ ይሄ ነው። Political trial፣ የፖለቲካ የፍርድ ሂደት እንደሆነ ማንም ያውቀዋል። ይህንን ስለሚያውቁት ጠበቃቸውም ጠበቆችም እንዲሁም ደግሞ አመራሮቹም ያደረጉት እናንተ ፍርድ ቤትን ለፖለቲካ ዓላማ የምትጠቀሙበት ከሆነ እኛም ለፖለቲካ ትግል እንጠቀምበታለን ነው። እና ከዚህ ረገድ እኛ ብቻ አይደለም የመንግስት አመራሮችም ይምጡ ነው የሚሉት። የሚሉበት ምክንያት አለ። ምክንያቱም እነ በቀለ ገርባ እነ መረራ ታሰሩ ፈጸሙ የተባለ ወንጀል ለመሬት አይዘረፍ፣ መሬት አይነጠቅ በማለት ህዝብን አነሳሱ ነው። ኃይለማርያም፣ ለማ፣ አባዱላ ሁሉም እያሉ ያሉት ምንድነው? መሬት ተነጠቀ፣ መሬት ተዘረፈ፣ መሬት ተቸበቸበ፣ መሬት ተሰረቀ ነው። በቀለ እንደዛ ሲለው፣ መረራ እንደዛ ሲለው ወንጀል ከሆነ የመንግስት ባለስልጣኑ ያንን እንዳውም ጠንከር ባለመልኩ ሲደግመው ለምንድነው ወንጀል የሚሆነው? ስለዚህ ነው defense lawyer ሆነው የመከላከል ሆነው የመጡት። ግን ልክ የአቶ በቀለን የዋስትና መብት እንዳስከለከሉት፣ ይሄ የጥሪ ወረቀትም ለባለስልጣናቶቹ እንዳይደርስ ያደረጉት የደህንነት ሰዎች እንደሆኑ ነው የምንጠረጥረው። አሁን ደግሞ እነኛን ዳኞች ከቀየሯቸው በኋላ በከፍተኛ የህዝብ ጫና አሁን እነዚህ አሁን የመጡት ዳኞች ደግሞ ቀኑን አርዝመው ወደ I think December መጨረሻ ላይ እንዲቀርቡ ጠርተዋል። እኔ እነዚህን ባለስልጣኖች ቢሆን ቀርባለሁ። ምክንያቱም በተለይ አሁን ባለው ሁኔታ የህወሓት ጀልባ እየሰመጠች ነው። የቀረው የህዝብ ጀልባ ብቻ ነው። ከህወሓት ጋር መስመጥ ያልፈለገ ከህዝብ ጋር ጀልባ ውስጥ መቀላቀል መቻል አለበት። ከእንግዲህ political capital የሚገኘው ከህዝብ እንጂ ከህወሓት አይደለም። የህወሓት የፖለቲካ ካፒታል ተቦዝቡዞ ተበልቶበታል፣ አልቆለታል። ለዚህ መቅረብ አለባቸው። ሁለተኛ ይህም ቢያደርጉ በህዝብ ውስጥም ታሪክ ሰርተው ነው የሚሄዱት። በተለይ ደግሞ እነዚህ ለውጥ እናመጣለን፣ ለህዝብ እንቆማለን፣ ተለውጠናል፣ በጥልቅ ታድሰናል የሚሉት ግለሰቦች እውነት ለህዝብ የሚያስቡ ከሆነ፣ እውነት ለእውነት የሚቆሙ ከሆነ ወጥተው የሚጠይቁትን መልስ በመመለስ፣ ለእውነታው ምስክርነታቸውን በመስጠት ራሳቸውን ከፍ ነው የሚያደርጉት እንጂ ዝቅ አያደርጉም። ህወሓቶች ሊያፈጡባቸው ይችላሉ፣ ግን ከህዝብ ከፍተኛ ከበሬታ ነው የሚያገኙት። አባዱላን ብትወስደው ፓርላማ ውስጥ ስንት ነው ስንት 7 ዓመት ነው 8 ዓመት ተቀምጦ ያላገኘውን ክብር ከፓርላማ ወንበር በመነሳት ነው ያገኘው። እና ዛሬ ክብርም ሆነ እውቅና ታሪክ የሚገኘው ከህወሓት ጀልባ ወርዶ ወደ ህዝብ ጀልባ መቀላቀል ነው። እና hopefully ይህንን ጥሪ ተቀብለው ለእነዚህ የሰላም ታጋዮች ምስክር ይሆናሉ ብዬ አስባለሁ።
መልካም፣ ወደ መጨረሻው ደርሰናል። እንግዲህ ኢህአዲግ የመሰነጣጠቅ ሁኔታ በግልጽ ይታያል። ህዝባዊ ወያኔ ሓርነት ትግራይ ውስጥም ሽኩቻው አለ። ሀገሪቷ ወደ ወታደራዊ አስተዳደር የማዘንበል ነገር አለ። ይሄን ፖለቲካዊ ቀውስ ወዴት ያመራል? ሀገሪቷ ወዴት እያመራች ነው? ለዚህ ህዝቦች፣ ፖለቲካ ድርጅቶች፣ በአጠቃላይ የሚመለከታቸው አካላት ምን ማድረግ አለባቸው? እስኪ በዚህ የመጨረሻ ጥያቄ።
እንግዲህ ከእንግዲህ አራት outcome፣ አራት possible፣ አራት ውጤቶች ናቸው ሊሆኑ የሚችሉ፣ አራት የተለያዩ ውጤቶች ሊሆኑ ይችላሉ። አንዱ ህወሓት እንደሚዝተው በጉልበቱ ተጠናክሮ ህዝቡ ተልፈስፍሶ እንደገና ራሱን ለፍራቻ ተገዢ የሚያደርግ ከሆነ አሁን ያለውን አብዮታዊ እንቅስቃሴ በመቀልበስ counter revolution በማካሄድ ተመልሶ የራሱን አገዛዝ extend የሚያደርግበት፣ የሚያራዝምበት አንዱ outcome ይሄኛው ነው። ሁለተኛው ሪፎርም፣ አሁን የሚያደርጉት አይነት ፈጣን ተሃድሶ በማድረግ ስርዓቱ እያለ በፍጥነት የዲሞክራሲያዊ የሽግግር መንግስት ለመፍጠር የሚያስችል accelerated reform በምንለው መልኩ የፖለቲካዊ፣ ኢኮኖሚያዊ ለውጦችን በማድረግ በስፋት በፍጥነት በማድረግ ስርዓቱ አሁን ያለው ስርዓት እንዳለ ለውጥ የሚደረግበት ሁኔታ ሊሆን ይችላል። ብአዴን በተለይ ኦፒዲኦ እየሞከረ ያለው political sphere ኡን liberalize የማድረግ፣ ሉጋሞችን የመልቀቅ፣ የፖለቲካ ምህዳሩን የማስፋት አይነት ሂደቶች በፍጥነት ከሄዱ፣ በተለይ ደግሞ በፌዴራል ደረጃ ከሄዱ አንዱ outcome ሁለተኛው ደረጃ ይሄኛው ነው። ሶስተኛው ይሄ አሁን እየተደረገ ያለው በኦህዴድም ሆነ በብአዴን የሚደረገው reform crush ለማድረግ ከተደረገ ወይ ደግሞ mismanage ከተደረገ የሚፈጥረው የህዝባዊ ቁጣ ህዝባዊ አብዮት በማድረግ revolution ስርዓቱን ገርስሶት ወደ ሌላ አዲስ የፖለቲካ አሰላለፍ ሊያመራ ይችላል። ሶስተኛው ይሄ ነው። አራተኛው ግን ስርዓቱም ሪፎርም እምቢ ብሎ ወይም ማፈን ካልቻለ፣ የህዝባዊ ቁጣውም ስርዓቱን መጣል የማይችልበት ግን ተመልሶ ወደኋላ የማይመለስበት እድል ከተፈጠረ እና ህወሓት አሁን እንደሚሞክረው ወደ ህዝባዊ ጦርነት ወይም ደግሞ civil war የሚገባ ከሆነ የሀገር መፈራረስ እና ከፍተኛ ግጭት ሊፈጠር ይችላል። እና እነዚህ አራት possible outcome ኦች ናቸው ያሉት። I think ለህዝቦች የሚጠቅሙት በመካከል ላይ ያሉት ሁለቱ ናቸው። ቢቻል ቢቻል አሁን እየተደረገ ያሉት በኦህዴድም በብአዴንም እየተደረጉ ያሉት ነገሮች አሁን ባለው ብቻ ሳይሆን በጣም ሰፊ በሆነ፣ አሁን የሚያደርጉት limited የሆነ የ political opening ብቻ ሳይሆን ተቃዋሚውን ሌላው ማህበረሰብ የሚያሳትፍ ፈጣን የሆነ liberalization ስራ ከሰሩ ስርዓቱ እንዳለ ገና ሳይፈርስ ለውጥ አድርጎ በዚህ ስርዓት ውስጥ ያሉ ሰዎች የለውጥ አራማጅ፣ የለውጡ ተጠቃሚም የለውጡም አራማጅ ሆነው ከሌላው ማህበረሰብ ጋር partner ሆነው የወደፊቱ ስርዓት ውስጥም ተሳታፊ የሚሆኑበት እድል ሊፈጠር ይችላል። አንዱ okay የሚሆነው outcome ይሄ ይመስለኛል። ሁለተኛው በ revolutionary transformation ከመጣ፣ ማለት ስርዓቱ ተጥሎ፣ ይሄ ስርዓት በህዝብ አቅም ተጥሎ ወደ ዲሞክራሲያዊ ለውጥ ወይም ደግሞ transition የሚፈጠርበት ሁኔታ ከተፈጠረ፣ እነዚህ ሁለቱ ናቸው ለህዝብ የሚጠቅሙት። Counter revolution ም ጥሩ አይደለም፣ disintegration ኑም ጥሩ አይደለም። በሁለቱ መካከል balance እያደረግን መሄድ ያስፈልጋል። ይሄን ለማድረግ በጣም በጣም በጥንቃቄ መሄድ ያስፈልጋል። ፌዴራሊዝምንና የህብረ ብሔራዊ ፌዴራሊዝምንና አምባገነናዊ ስርዓትን ስትቀላቅለው፣ በተለይ ደግሞ በ minority domination ውስጥ ሲፈጠር ቆይቶ የሚፈጠረው መብላላት በጣም dangerous combustion ነው የፈጠረው። በአሁን በጣም አደገኛ ሁኔታ ነው ያለው እና በተለይ ደግሞ እንደ ህወሓት መሰሪ ነገር የማያስብ ፓርቲ ባለበት ሁኔታ ውስጥ በከፍተኛ ጥንቃቄ መሄድ ያስፈልጋል። ከዚህ በፊት የምናደርጋቸውን tone down ማድረግ፣ የምናደርጋቸውን ትንታኔዎችም ሆነው የምናደርጋቸውን ግፊቶች፣ የምንወስዳቸውን እርምጃዎች tone down የማድረግ፣ pressure exert የማድረግ ግን በተወሰነ ደረጃ tone down የማድረግ፣ በተረጋጋ ሁኔታ የመሄድ አይነት አሰራር መስራት አለባ ያስፈልጋል። ከፍተኛ ሚና መጫወት የሚችሉት I think ኦህዴድ እና ብአዴን ከፍተኛ ሚና ሊጫወቱ ይችላሉ። አሁን የሚያደርጉት የበለጠ፣ ምክንያቱም በአሁኑ ወቅት እንደ ፓርቲ፣ እንደ responsible party ኢትዮጵያ ውስጥ እየተናገሩ ያሉት ሁለቱ ብቻ ናቸው። ሁለቱ ብቻ እንደ statesman እየተናገሩ ያሉት ለማና ገዱ ብቻ ናቸው። እና መፍትሄ ለማምጣት፣ የመፍትሄ አካል ለመሆን እድሉ አላቸው። ታሪክ ለመስራት እድሉ አላቸው። ሀገር ለማዳን እድሉ አላቸው እና ከሌላው ጋር በመተባበር፣ በመካከላቸውም በሁለቱ ህዝቦችም በሌሎች ጋር በማድረግ፣ like minded የሆኑ አደረጃጀቶችን በመሰብሰብ I think ቢሰሩበት ጥሩ ይመስለኛል። ህዝባችን ለመብቱ የሚያደርገውን ትግል አጠናክሮ፣ ሆኖም ግን በጥንቃቄ በጥንቃቄ አመራሩን ምሁራኑን እያዳመጠ መሄድ አለበት። ምክንያቱም በህዝቡ ውስጥ ያለው ቁጣ፣ ቁጭትና ችግር በጣም በጣም ትልቅ ከመሆኑ የተነሳ በቀላሉ ሊፈነዳ ይችላል እና ይሄንን manage አድርጎ፣ ይሄንን ህዝባዊ ማዕበል manage አድርጎ ህዝቡን ሊጠቅም የሚችል ፖለቲካዊ፣ ኢኮኖሚያዊ አዲስ አሰላለፍ፣ አዲስ ስርዓት ለመገንባት ይሄንን የህዝብ ማዕበል በአግባቡ ማስኬድ መቻል ያለበት እና በአመራር ደረጃም ሆነ በማህበረሰብ ደረጃ አሁን በጣም ፈታኝ የሆነ፣ ከፍተኛ የአእምሮ ስራ የሚጠይቅ፣ ከፍተኛ የማዳመጥ እና የመደማመጥ ስራ የሚጠይቅ ጊዜ ላይ ያለነው ደጀኔ።
መልካም ጀዋር መሐመድ፣ ለሰጠህን ሰፊ ማብራሪያ በአድማጮች ስም አመሰግናለሁኝ። እንግዲህ ዝግጅታችንን፣ የዛሬውን የወቅታዊ ዘገባ ዝግጅት ማለት ነው፣ በዚሁ ነው እንግዲህ የምናጠናቅቀው። ተከበራችሁ አድማጮቻችንና ተመልካቾቻችን፣ በወቅታዊ ጉዳዮች ላይ የሚያተኩረው የወቅታዊ ዘገባ ዝግጅታችንን በዚህ እንቋጫለን። ከቴክኒክ ባለሙያው ከፈርሃን አብዱልሰላም ጋር ሆኜ የምሰናበታችሁ እኔም ደጀኔ ጉተማ ነኝ። መልካም ቆይታ።